በዚህ ልክ ጠላት አለብንም ብዬ አንድም ቀን አስቤ አላቅም ነበር። እውነት ዛሬ ነው ያወቅኩት።
ሰላም ሰላም፣ ይህን ቪዲዮ ለአብርሽና ለሩታ አድርሱልኝ። በሩታ ቻናል በሩታ ስም ምክንያት የከፈተችዋ ማን እንደሆነች እንግዲህ እኔ ይፋ አድርጋለሁ ማለት ነው። እና በጣም ስላዘናችሁ ከልብ ይቅርታ። ማን እንደሆነች ያው እነግራችኋለሁኝ። ያው የመዳም ቅመም ናት። እኔው ያለሁበት ሀገር የምትኖር ልጅ ናት። በክፋት አስባ አይደለም ሩታ ብላ ስሙን የከፈተችው ያንን ቻናል ማለት ነው። ያው ብዙ ጊዜ ታውቃላችሁ የ famous ኦች ስም በመጠቀም ያው ብዙ ጊዜ የማይመቻቸው የመዳም ቅመሞች ይህንን ያደርጋሉ። እንደ ማንኛውም አረብ ሀገር እንዳለች ሴት ልጅ ሽንት ቤት የምታጥብ፣ የመዳሞችን የምትላላክ የመዳም ቅመም ናትና አብርሽ እባክህን ቻናሏን እንዳታዘጋባት፣ ቪዲዮአችሁንም ታወርድላችኋለች፣ እንዲሁም ደግሞ ስሟንም ትቀይራለች። እኔ አናግሬያታለሁኝ እና በተፈጠረው ነገር እጅግ በጣም አዝኛለሁኝ። ምክንያቱም እኛ ስታጠፉ እንደምንወቅሳችሁ ሁሉ፣ ይህ ነገር ትክክል አይደለም እንደምንላችሁ ሁሉ ደግሞ ማንም ሰው ሲነካችሁ ደግሞ እንደዚሁ ወጥተን እንጋፈጣለን። ልጅቷ አውቃ ሳይሆን ያው ብዙ ጊዜ እንደዚህ ስለምታደርግ በቃ ቀለል አርጋ ነው እንጂ ያሰበችው በተንኮል አስባ አይደለም። እና ቪዲዮውን አውርጄ ብያታለሁ። ማታ ቪዲዮ በለቀክ ሰዓት እኔ አላየውም፣ ግን ሰዎች ልከውልኝ ባየሁት ሰዓት ልጅቷ ደግሞ በጠዋት ደውላልኝ እንደዚህ እንደዚህ እኮ እኔ ነኝ የከፈትኩት፣ ግን በመጥፎ ነገር አስቤ አይደለም፣ አፉ እንዲለኝ እንዴት ብዬ ቪዲዮ ልስራ አፈርኩኝ ስትለኝ ችግር የለውም እኔ ቪዲዮ ሰራልሻለሁ፣ ነገር ግን ቪዲዮቸውን አጥፊ፣ የተወሰነ percent አስቀምጪ፣ እንዲሁም ደግሞ subscribe አግኝተሻል፣ ይበቃሻል፣ አመስግነሻቸው ስምሽን ቀይሪ ብያታለሁኝ። ካልቀየረች እስከ ማታ ድረስ እኔ ልጅቷ ማን እንደሆነች ትክክለኛ YouTube ቻናሏን አሳልፌ እሰጣታለሁ ማለት ነው ውዶችዬ። እና አብርሽ ተረጋጋ፣ በዚህ ልክ መቆጣት የለብክም። I know ነገሩ እንደሚያናድድ፣ I know እናንተ ዋጋ እንደምትከፍሉበት፣ እኔ ደግሞ እናንተ ስታጠፉ እንደምወቅሳችሁ ሁሉ ደግሞ እናንተ ላይ የሆነ ነገር ሲፈጠር ወጥቼ ከመናገር ወደኋላ እንደማልል በዚህ አጋጣሚ እንድታውቁልኝ እፈልጋለሁ። የልጅቷን ማንነት ከፈለጋችሁ ደግሞ በውስጥ ጠይቁኝ። ያው በቅርብ ያላችሁ ሰዎች እነግራችኋለሁ ማን እንደሆነች እና በተንኮል አስባ አይደለም፣ የመዳም ቅመም ናት። ያው የመዳም ቅመም 10 እና 5 subscribe ለማግኘት በጣም ዋጋ እንደምትከፍል ታውቃላችሁ። እና ከዛ አንጻር ነው በክፋት እንዳታስብ። እንዲሁም ደግሞ በጣም ተናደ ብዙ ነገሮችን ተናግረሃል። Subscribe ቧን አንሱ ምናምን ብለካል። By the way የመዳም ቅመም ናት። Subscribe ቧም እንዳይነሳ ባይነሳ ይሻላል። ማንሳት የፈለገ እንግዲህ መብቱ ነው። መብት የሚባል መብትና ግዴታ የሚባል ዲሞክራሲ የሚባል ነገሮችን ስለማምን እኔ መብቱ ነው ማንሳት የፈለገ። ነገር ግን በክፋት አስባ ሳይሆን ያው በቃ ላል ብዙ ጊዜ በእንደዚህ አይነት system ኦች ስለምትሰራ ነው። ሌላ ምንም አዲስ ነገር የለም። ከዚህ በፊትም በሄሉ ከፍታ ብዙ subscribe ኦችን አግኝታ የልጆች እናት ምንም የሌላት ሚስኪን ስለሆነች ያንን ቻናል ሽጣው የተሻለ ነገር አግኝታለች እና ለእናንተ መልካም ነው ቻናሉን ከምታዘጉባት ልጅቷ YouTube channel ላይ ያደረገችውን የእናንተ የሆነን ነገር እንድታጠፋ እኔ ራሴ ነግሬያታለሁኝ ማለት ነው። ያው እንደ ቀልድ ስናወራ ነው። እኔ ነኝ እኮ የከፈትኩትኝ ሀንዬ እና በጣም አዝነውብኛል። እኔ ደግሞ ማንም እንዲያዝንብኝ አልፈልግም። ቻናሉን delete ላርገው ወይ ስትለኝ delete አታርጊው፣ ግን እኔ ቪዲዮ ሰርቼ እና አብርሽም ይረዱሻል በእርግጠኝነት እነሱ ምክንያቱም ለአረብ ሀገር ሴት ምክንያቱም እነሱ የሁሉ ነገር የሚያገኙ ከአረብ ሀገር ሴት ነው እና በዚህ ያክል ክፋት እንደማያስቡ በ100% እርግጠኛ ነኝ። በዚህ አጋጣሚ እውነት ለመናገር በእውነት እኔ አብርሽን ትላንትና በጣም ነው ያደነኩት። ማለት አንዳንድ ሰዎች እንደዚህ አይነት ነገር ሲሰራባቸው ሚዲያ ወጥተው ሳይናገሩ ቻናሉን አመድ ማድረግ ይችሉ ነበረ። ይሄ ደግሞ በጣም simple የሆነ ነገር ነው እና ያንን ሳያደርግ ወጥቶ በራሱ እንደዚህ ነው የሆነው፣ ይሄን ነገር እንደዚህ ነው ብሎ በመናገሩ ራሱ በእውነት ከልብ ለእኛ አረብ ሀገር ላለን ሴቶች በጣም respect እንዳለ ካይቻለሁ። ከልብ እናመሰግንሃለን። በርታ፣ ጠንክር። ስታጠፋ እንደምንጨፈጭፋችሁ ሁሉ መልካም ነገር ደግሞ ስትሰሩ እንዲሁም ደግሞ እኛን support የሚያደርግ ነገር ስታደርጉ ስናያችሁ ከመናገር ወደኋላ አንልም። ትላንት ያደረግከው ነገር በእውነት እጅግ ልትከበርና ልትመሰገን የሚገባ ነገር ነው። መልካም ነገር ነው። በሱ ላይ ደግሞ ቪዲዮ by the way ሩታ ተብሎ የተከፈተ ያለው ቻናል አንድ ቻናል ብቻ አይደለም፣ በጣም ብዙ ቻናሎች ናቸው ያሉት። By the way ገብታችሁ Chrome ላይ search ስታደርጉ እንዳለ በሩታ የተከፈቱ 10,000፣ 5,000 ብዙ ቻናሎች አሉ እና ያው እሱ የትላንቱን ነው ትኩረት ያደረገው። ግን ልጅቷ ታነሳልሃለች እና ቻናሏንም እንዳታዘጋ፣ ካላነሳችልክ ምንም ችግር የለውም። ለአንተ ቅርብ የሆኑ YouTuber ኦች መጥተው ለእኔ comment ላይ ይጻፉልኝ፣ ደግሜ አስጠነቅቃታለሁ። ከዛ ብታዘጋባትም ምንም ነገር እንደማይመጣ ነው እና ልጅቷ ታነሳልሃለች፣ አነሳለሁ ብላለች።
ሰዎች ናቸው የከፈቱላት ዩቱቡን ክፈቱልኝ ብለው እነሱ ናቸው change ሊያረጉላት የሚችሉት እና እነሱን እስክታገኝ ነው ያስቆየችው። ማታ ደግሞ ያንተን ቪዲዮ አላየችም። በእርግጠኝነት ስለምታነሳልህ ተረጋጋ፣ ቻናሏ እንዳታዘጋባት። እንደኛ ሚስኪን ልጆች አሳዳጊ ሶስት ልጆች ያሏት ምስኪን ሴት ናት እና ዩቱቡን የከፈተችበት ከዚህ በፊት በኒዮኒ ማኛም ከፍታ በጣም ትልቅ ቻናል አላት። ስለዚህ ብትረጋጋና ብትጠብቃት ብዬ ያው እመጽናለሁ። የወንድማዊ የእህታዊነት ማለት ነው። አንተ መጥፎ ነገር እንደማታረግ እርግጠኛ ነኝ። ማድረግ ብትፈልግ ወተክ ያንን ቪዲዮ ሳሰራ ስለምታረግ ማለት ነው። በዚህ ትላንት ሰርተክ ማስጠንቀቂያም ቢሆን በሰጠው ቪዲዮ በጣም አድንቄሃለሁ። ይሄ የተማሩ ሰዎችን አስተሳሰብ ነው። መልካም ነገር ነው ያደረግከው። በርታ ሩታ፣ አብርሽ ወደፊት። ሰላም። Like፣ share፣ subscribe እንዳትረሱ።